السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦች በሙሉ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር الحمد لله رب العالمين ደህና ነኝ። ዛሬ ደግሞ ብቅ ያልኩባችሁ በዚህ ይሄ ቪዲዮ በነገራችን ላይ ለቅቄላችኋለሁ መሰለኝ፣ የባለፈው ዝናብ ነው፣ ግን ምክንያት አለኝ ማለት ነው። ይህንን ይዤ የመጣሁበት ምክንያት የምታዩት ይሆናል ማለት ነው። ይሄ ውሃ የሰራው ስራ ማለት ነው። ብዙ እቃዎችን አበላሽቷል። ያው አሰሪ አውጥታ ጥላለች። እኔ በተራዬ ደግሞ ማሳያችኋለኝ እያልኳችሁ ነው። እና እኔ በተራዬ እዩት እንግዲህ አልጋዬን አውጥቼ ጥያለሁ እንደምታዩት ማለት ነው። እዚህ ጋር ግን እዩት ካርቶን ነው የሚገርማችሁ። ወላሂ እኛ በሀገራችን ችቡድ ጨመሩበት ምናምን ጣውላዎች ጨምረው አሸጉት እንላለን አይደለ? እዩት እዩት፣ አረብ ሀገር ላይ ምን አይነት አልጋ እንደሚሰራ። አልጋው እኮ ሲያምር ነጭ በነጭ ነው አልጋው፣ በጣም ነበር የሚያምረው። ግን ውሃው ሲገባ ውስጡ ካርቶን ስለሆነ ከውስጡ ያለው ወላሂ ለአዚም ካርቶን፣ ጽድት ያለ ካርቶን ታውቃላችሁ። ካርቶኑ በሰበሰ። እዩት እዩት። እንግዲህ እናንተን ለማሳየት ነው። እዩት የአረብ ሀገር እቃ ብዙዎቻችን እኮ በቃ እንደው ይህ አልጋ ሲያምር እንላለን። ውሸት ውስጡ ይህን ነው የሚመስለው። እንግዲህ እዩት እዩት። እኔ በጣም ተገርሜ ነው ቪዲዮ ልሰራበት ያነሳሳኝ ማለት ነው። የተነሳሳሁበት ምክንያት ይህንን ጉድ ላካፍላችሁ ብዬ ነው ማለት ነው። እዩት እንግዲህ ካርቶን ይህን የመሰለ አልጋ፣ እንደዚህ የሚያምር አልጋ። የሚገርማችሁ ደግሞ የሴትዮዬም ራሱ እኮ እንደዚሁ ዘር ነው፣ ግን ውሃ ስለ ፎቅ ላይ ስለሆነ እሱ አሁን አምሮ ተውት አንበሳ ነው የሚመስለው። እና እዩት ይህን ደግሞ ማለት ነው ውሃው ሲገባ እንዳለ ተከፈተ አልጋዬ ማለት ነው። እኔ እንደውም በቃ እንደ ሀገራችን አልጋ ሲደርቅ ደህና ይሆናል ብዬ ነበር፣ ግን እየከፈተ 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 ስተኛ በጭራሹን እግሩ እንደዚህ ዝርግት እያለ መጣ ማለት ነው። እየተከፋፈተ መጣ እንደምታዩት። መጨረሻ ላይ ጭንቅላቴን ሲዘቀዝቀኝ አውጥቼ ጣልኩት እላችኋለሁኝ። ይህን ይመስላል። በጣም በጣም ነው የሚያስጠላው እውነት ለመናገር። ይሄኔ እኮ በውድ ነው እኮ የሚገዙት ማለት ነው። በውድ ነው ኢማራት ላይ በተለይ አዲስ አልጋ ሲሆን ለህፃናት ምናምን አለ አይደለ? አንዳንድ ጊዜ ውድ ቦታ ሄደው የሚያካብዱ ርካሽም አለ። ግን የሆነ በቃ ደረጃ ማዕረግ ይመስላቸዋል። በውድ ብር እቃ ሲገዛ የእነሱ ደረጃቸው ከፍ ያለ በቃ ከሁሉ በላይ የሆኑ ይመስላቸዋል። ነገር ግን ይሄ አይደለም። ይሄ እንደዚህ የሞተ ውስጡ የሞተ ውስጡ ምንም ነገር የለም። ምንም ነገር ከካርቶን ውጭ ማለት ነው። እና ይሄ ብረቱ ነው በቃ ብረቱ። እኔ የገረመኝ ደግሞ ይሄ ብረት ራሱ ጥንካሬው መኖሩ፣ ውስጡ ካርቶን ሆኖ በቡለን የታሰረበት የብረቱ ጥንካሬ ነው የገረመኝ። ንቅንቅ አይልም እኮ ንቅንቅ። እንደዚሁ እየጎተትኩ ነው ያወጣሁት ቤተሰቦች፣ እየጎተትኩ እየሳብኩ ነው አጋድሜ ያወጣሁት ከቤት ውስጥ ብቻዬን። እዩት እግሩ እንዴት እንደተዘረጋ፣ እንደዚህ ነው የተዘረጋው ማለት ነው። ጭንቅላቴ ወደታች ሆነ፣ ከእግሬ በኩል ደግሞ ከፍ አለ። እኔ እንደዚህ ተዘቅዝቄ የማድረው ብዬ አሽቀንጥሬ ወረወርኩታ ውጭ ላይ እዩት ያወጣሁት ካርቶን ሁሉ እንግዲህ ማለት ነው። እንደዚህ ነው የተፈተፈተው። ይህን ይመስላል እና መልኩ ሲያዩት ያላማረ ሲበሉት ያቅራል ይባላል። ሲያዩት ያላማረ እንግዲህ ያ ትክክል ነው። ሲበሉት ያቅራል ትክክለኛ አባባል ነው። ይሄ ደግሞ መልኩን አሳምሮ ውስጡ ያለ ኮተታ ኮተት እንዴ! የሚገርማችሁ ነገር እኮ ትል ሁሉ ብታዩት እኮ የሚያስፈራ ትል ሁሉ ወጥቷል። በ company ከተጸዳ በኋላ እኔ ክፍሌ ገብቼ በቃ የሆነ እንዴት ልበላችሁ ይሄ ነው ልላችሁ አልችልም። ደንግጬ ፎቶ አንስቼ ላሰሪ የላኩላት ማለት ነው። ለካ ይሄ ነው ትል ያመጣው፣ እርጥበቱ እዛ ውስጥ ሆኖ ትል አመጣ። ፍሊት ገዛችልኝና እኔ ፍሊት ነፍቼ ዙሪያውን በዚህ በክፍተቱ በክፍተቱ በፊሊት ነው ያጠፋሁት፣ ሁለተኛ ትላትል እንዳይመጣ ብዬ ማለት ነው። ምክንያቱም አማራጭ የለኝም፣ እኔ ሰው ቤት ነው ያለሁት። ሰው ቤት እንግዲህ አልጋ ቀይርልኝ ምናምን አይደለም። መጨረሻውን ግን እንደዚህ እየባሰበት እየባሰበት ሲመጣ ምንድን ይሄ ነገር ዝቅ የሚለው ላለው ሳየው ከእግሩ ለካ ለጥ ብሏል፣ ተሰናብቶኝ ማለት ነው። እና በፊሊት ነበረ ትላትሉን ያጠፋሁት። ትል በስነ ስርዓት ብታዩት ምንም ያክል እንደውም የሆነ ቲክቶክ ላይ ተለቆ ነበረ እባብ ሁሉ አንዲት ቤታችን በውሃ ምክንያት የመጣ ብላ ለቃ ነበርና እሷን አስታወስኩኝ ያንን ትል ሳገኝ ማለት ነው። እና ወዲያው ፊሊት ነው ያመጣችልኝ። እባቡ ነው የታየኝ። ወላሂ ፈራሁኝ። ሴትዮዬን ስነግራት አመጣልሻለሁ አለችኝ። ሄዳ ገዝታ አመጣች ፊሊት፣ ነፋሁበት ማለት ነው እንጂ እንደዚህ ይዘረጋል ብዬ አልጠበኩም። ለካ ካርቶን ስለሆነ መቋቋም አይችልም።
እውነት የኛ ሀገር እቃ ጋማ በፍጹም አይመጣጠንም። በፍጹም በፍጹም። በፈርኒቸር ደረጃ እውነት ለመናገር እንደው ካላጭበረበሩን በስተቀር ኢትዮጵያ ውስጥ እኮ በስነ ስርዓት ነው የሚሰራው። እንጨት ሞልቷል፣ ሁሉ ነገር ሞልቷል። የዚህ ችጋራም ሀገር በካርቶን እዩት እስኪ በአላህ፣ ጥርት ያለ ካርቶን፣ እንደው ካርቶን የፓስታ ማሸጊያ ምናምን ነው ሀገራችን ላይ። ይሄ ካርቶን እኮ ስላችሁ ደግሞ ይሄ የፍሪጁ ምናምን አይደለም። ልክ እንደ ካኪ ወረቀቱ አለ አይደለ? እሱ ነው በደረጃ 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 ተጣጥፎ በኬሚካል እንዲደርቅ አድርገውት ነው መሰለኝ የሆነ ቆም ብሏል እንደምታዩት ማለት ነው። ልክ እንደዚህ ያያችሁት አይደለ? ተጣጥፎ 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 በዲዛይን ነው ያስቀመጡት ራሱ። እርግጠኛ ነኝ ካርቶኑ እንደዚህ ቀጥ ብሎ እንዲቆምላቸው የሆነ የረጩበት ኬሚካል አለ ድርቅ የሚያደርገው ማለት ነው። ውሃ ሲነካው ግን በሰበሰ ረጠበ፣ ጨርቅ ነው የሆነው ጨርቅ። በእጄ ቡጭቅ እያደረኩ እያወጣሁት እና በጣም ነው የሚያስጠላው የአረብ ሀገር አልጋዎች። እውነት ለመናገር እንደዚህ ከሆነ እንደው ውስጡ ተሸፍኖ ላዩ ምንድን ነው የሚባለው? እንደዛ ነው እና በጣም ነው የሚያስጠላው። እና ይህን ይመስላል እላችኋለሁ። እንደምታዩት አልጋው ለጥ ብላለች። ርብራቦቹ ደግሞ እዩት እንደምታዩት እንግዲህ ርብራቡማ ምንም ቢደርስበትም ሲጀምር ንጹህ ጣውላ ስለሆነ ርብራቡ ምንም አይሆንም። ያንኛው ነው forged ስለሆነ እንዳለ የተበተነው ማለት ነው አልጋው። እንደዚህ ስታዩት ደግሞ እዩት እንዴት እንደሚያምር እዩት። ደግሞ ከእግሩ እንዴት ለጥ እንዳለ ለጥ እናቴ። ከላይ ግን እንደዚህ ስታዩት የሚያምር አልጋ፣ የሚያምር አልጋ ነው። በቃ የአረብ ሀገር እቃ የጣውላ ነክ ነገር ውሃ አይቋቋምም። ምክንያቱም ውስጡ ካርቶን ነው። ውስጡ ካርቶን ስለሆነ ውሃ በፍጹም አይቋቋምም። ሴትዮ የብፌዎቿን ሁሉ አውጥታ የጣለችው ለዛ ነው ለካ። እኔ እኮ ደግሞ የሚገርመው ነገር ሲደርቅ በቃ ወደ ቦታው የሚመለስ ምናምን መስሎኛል። ለካ ካርቶን ስለሆነ እንዳለ በስብሷል እንዳለ ኮመዲኖ የኔማ የማይታሰብ እኮ ነው። የኔ ኮመዲኖ ራሱ እንደዚህ ነጭ ነበረች እና ሁለት መሳቢያ ያላት ውሃ ወደ ውስጥ ገብቶ ነበር። ሳብ ሳረገው እንዳለ የሆነ ውልቅልቅ አለ አይደለ? ውልቅልቅ የሞከከ ስጋ እንዴት ነው ፍርስርስ የሚለው? ልክ እንደዛ ነው የሆነው ማለት ነው። እና አይቋቋምም። ውስጣቸው ካርቶን በካርቶን የተሸፋፈነ ይሆናል አይደለም? እንጃ እንደው አላህን አይፈሩም እንዴ እንደዚህ ሲሰሩ? ግን እውነት መቼም አማኝ ህዝብ ያለበት ነው ይሄ ሀገር ቢሆን ማለት ነው። እንደ ኢትዮጵያውያን ሙሉ በሙሉ አማኝ ነው ባንልም እኛ በሀገራችን ሁሉም ህዝባችን አማኝ ነው። የራሱ የሆነ እምነት አለው፣ የሚያከብረው ፈጣሪውን የሚፈራ እምነት አለው። እና እዚህም ቢሆን እንደዚሁ ሃይማኖተኛ ሀገር ነው። እንደው እንዴት ካርቶን አልጋ ይሰራበታል? በአላህ እንደው እዩት እስኪ፣ እዩት እስኪ ወላሂ ካርቶን ለአልጋ እንደው እኔ እንጃ ጣውላ ስለሌላቸው ነው ወይስ ደግሞ የሚቆራረጠውን ጣውላ እንደገና ፈጭተው እንደገና ብቻ እንደዛም ሊሆን ይችላል። ገባችሁ? በዚህ በካርቶን ቦታ እሱን የሚከቱበትን ጣውላ የሚከቱበትን ካርቶን ያደርጋሉ። ጣውላው ደግሞ ተፈጭቶ ቁርጥራጩ ጣውላ ተፈጭቶ ደግሞ እንደ አዲስ ገበያ ላይ ይውላል። አንዳንድ ነገሮች ማለት ነው። እንደዚሁ ላልጋ ሽፋን ይህ አሁን እኮ ተሸፍኖ እያያችሁት። ኮምፒስታቶ ደግሞ በጣም ስስ ነው። ነጭ ኮምፒስታቶ በሉት ያልጋው ማለት ነው። ውስጡ ካርቶን ነው፣ ከላይ ኮምፒስታቶ ነው። እና እኛ ሀገር እኮ ኧረ ችቡድ እንኳ ካደረጉ እኮ ነው የምንለው። በችቡድ ውስጡ ችቡድ እንዳታረጉ እያለ ጣውላ በጣውላ እንዲሆን ነው የምንፈልገው። ወይም ደግሞ ውስጡ ከከተቱ ጣውላ ራሱ እኮ ውስጥ ከተው እኮ ቢያሽጉት ኖሮ ጥንካሬው የት የሚሄድ ነው። ግን አይከቱም ጣውላ እንደዚህ አድርገው ህዝቡን ያታልላሉ። በዚች ላጭር እድሜ ማለት ነው። የቱን ያህል እንደምንኖር ለማናውቀው የሰው ልጅ ከንቱ ነው ብቻ። እና ይህን ይመስላል ውድና የተከበራችሁ የሀያት ኪምሴ YouTube channel ቤተሰቦቼ በሙሉ ቻናሌን subscribe፣ share፣ like እንዳትረሱ። Comment ም ደግሞ ያላችሁን አስተያየት comment ላይ አስቀምጡልኝ። አዲስም የሆናችሁ ካላችሁ comment አስቀምጡልኝ እና ቤታችሁን እቀላቀላለሁ። ብዙ ጊዜ ግን አዲስ ቤተሰብ የምታደርጉ ልጆች እኔ comment ላይ እያገኘሁኝ አይደለም። ምክንያቱም ወይ የድሮ የታች ቪዲዮ ላይ ይሁን comment የምታስቀምጡልኝ አላቅም፣ ግን ፊት ለፊት በዚህ ሳምንት የተለቀቁ ቪዲዮዎች ላይ comment ካስቀምጣችሁልኝ አያለሁኝ ማለት ነው እና ወደ ቤታችሁ እኔም እቀላቀላለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ይህን ይመስላል ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ሰላማችሁን ብዝት አላህ ያደርግልኝ። አሰላሙ አለይኩም።